ባለስልጣኑ ግምቱ ከ5 ሚሊዮን ብር በላይ የሆነ ህገወጥ ሺሻን በቁጥጥር ስር አዋለ። የገቢዎችና ጉምሩክ ባለስልጣን የዋጋ ግምቱ ከ5 ሚሊዮን ብር በላይ የሆነ ህገወጥ ሺሻ በትላንትናው ዕለት በቁጥጥር ስር መዋሉን ገልጿል። ትላንት ከማለዳው 12 ሰዓት ላይ በአዲሱ ገበያ አካባቢ ነው ሺሻው ከነ አሽከርካሪው በቁጥጥር ስር የዋለው። የባለስልጣኑ የቃሊቲ ጉምሩክ የወንጀል ምርመራ ቡድን አስተባባሪ አቶ ኤዴሳ ለማ እንደገለጹት የተጠቀሰው ሺሻ በአይሱዙ የጭነት ተሽከርካሪ ሲጓጓዝ በተደረገ ክትትል ሊያዝ ችሏል። የጭነት አሽከርካሪው በቁጥጥር ስር የሚገኝ ሲሆን አሽከርካሪው ላይ ክስ ለመመስረት ተጨማሪ ማጣራት እየተደረገ እንደሚገኝም አቶ ኤዴሳ ገልጸዋል። በተመሳሳይ ከ3 ቀን በፊት የዋጋ ግምቱ 1 ሚሊዮን 500 ሺህ ብር የሚገመት 1190 የተለያዩ ዘመናዊ ሞባይሎችን ጭኖ ከአዳማ ወደ አዲስ አበባ ሊገባ የነበረ ኮድ 2 አዲስ አበባ የቤት አውቶሞቢል የቃሊቲ ኬላን ጥሶ ቶታል ማደያ አካባቢ በኬላ የቁጥጥር ባለሙያዎች መያዙ ይታወሳል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።